አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ጌታችን ኢየሱስ ክርስቶስ ተወለደ። ለ5500 ዘመን በዓለም ላይ ሰልጥኖ የነበረውን ጨለማ ያስወግድ ዘንድ እግዚአብሔር አምላክ ፍጹም ሰው ሆነ። ከቅድስት ድንግል ማርያም የተወለደው አማናዊው ብርሃን ፀሐየ ጽድቅ ክርስቶስ በሥጋ ተገለጠ። ቅዱስ ኤፍሬም በውዳሴው እንዳለው ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም፣ በጨለማ ውስጥ ለሚኖር ሕዝብ ታላቅ ብርሃን ወጣላቸው። ቀዳሚ ቃል ኢየሱስ ክርስቶስ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው በሆነ ጊዜም ቅዱሳን መላእክት በቤተልሔም ተገኝተዋል። ይህንም ቅዱስ ሉቃስ ወግብተ መጽኡ ብዙኃን ሐራ ሰማይ፣ የሰማይ መላእክት በድንገት መጡ በማለት ገልጾታል። በድንገት መባሉም አመጣጣቸው ግሩም በመሆኑ ነው። ቅዱሳን መላእክት ቀድሞ አመጣጣቸው ጻድቃንን ለመርዳት፣ ሰማዕታትን ከስለት ለመታደግ፣ የተቸገረውን ለማጽናት ነበር። ዛሬ ግን ስለ ሰው ፍቅር ከሰማይ የወረደውን፣ በጎል ወይም በበረት የተጣለውን፣ በጨርቅ የተጠቀለለውን አምላክ ከሰው ልጅ ጋር በአንድነት ለማመስገን መጡ። ዮም አሐደ መርዔተ ኮኑ መላእክት ወሰብአ ከመ ይሴብሕዎ ለክርስቶስ ንጉሥ። ሰውና መላእክት ንጉሥ ክርስቶስን ያመሰግኑ ዘንድ ተባበሩ እንዲል መላእክት በተፈጥሯቸው የማይሞቱ ወይም ሕያዋን ሲሆኑ፣ ሰው ደግሞ ሟች ነው፣ ሞት ይስማማዋል። በጌታችን ልደት ግን መላእክትና የሰው ልጆች በአንድ ማኅበር በአንድ ቃል ስብሐት ለእግዚአብሔር እያሉ እግዚአብሔርን አመስግነዋል። በአዳም ኀጢአት ምክንያት ፈርሶ የነበረው የመላእክትና የሰው ልጆች ማኅበር ከተቋረጠ ከብዙ ዘመን በኋላ በኢየሱስ ክርስቶስ ልደት እንደገና ተጀመረ። ይህ የምስጋና ኅብረትም ምድር እንደ ልብስ ተጠቅልላ ስታልፍ ወደፊት በምታመጣዋ በአዲሲቷ ዓለም፣ በአዲሱ ሰማይ፣ በአዲሱ ቤተ መቅደስ ይቀጥላል። አንድነታችን እንደማይቋረጥና በሰማይም እንደሚቀጥል አረጋዊ መንፈሳዊ ሲገልጥም እሉሂ ወእልክቱሂ በአሃዱ ሁባሬ አልቦ ማእከሌነ ወማእከሌሆሙ፣ በእኛ በደቂቀ አዳምና በቅዱሳን መላእክት መካከል ልዩነት የለም ይላል። ይህም የሆነው በጌታችን መወለድ ምክንያት ነው። በጌታችን ልደት ምክንያት እኛም ዳግመኛ ተወለድን። የጌታችን ልደት የእኛም የክርስቲያኖች ሁሉ ልደት ነው። ከሦስቱ የቀጰዶቅያ አባቶች አንዱ ታላቁ የቤተ ክርስቲያን አባት ሊቁ ቅዱስ ባስልዮስ ዘቂሳርያ ይህን ምስጢር ሲገልጥ የክርስቶስ ልደት የመላው ሰው የልደት ቀን ነው ሲል መስክሯል። ሊቃውንት እንዳስተማሩን እግዚአብሔር አምላክ ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይበልጣል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት እና ዓለምን ያዳነበት ምስጢር ከምስጢራት ሁሉ በላይ ነው። ይህን ምስጢር ከማድነቅ ሌላ ሊናገሩት አይቻልም። ሊቁ ቅዱስ ዮሐንስ አፈወርቅም በመገረም ይህን ጥበብ እንዲህ ሲል ይገልጸዋል። ምን እላለሁ? ምንስ እናገራለሁ? ከዘመን አስቀድሞ የነበረው እርሱ ሕፃን ሆኖአልና እኔ ፈጽሜ አደንቃለሁ። ከሰማየ ሰማያት በላይ የሚሆን በዘለዓለማዊ ዙፋን የሚኖር እርሱ በበረት ተጣለ። ከሥጋዌ አስቀድሞ አይዳሰስ የነበረ አንዱ እርሱ በምድራውያን እጅ ተዳሰሰ። ኀጢአትን የሚያስተሰርይ እርሱን በጨርቅ ጠቀለሉት፣ ይህን ወዷልና። ሃይማኖተ አበው ዘዮሐንስ አፈወርቅ ላይ ተጽፏል። ቅዱስ ዲዮስቆሮስም በቅዳሴው የእግዚአብሔርን ሰው የመሆን ምስጢር እንዲህ በማለት ገልጾታል። በእንስሳት በረት ተጨመረ፣ የንጉሥንም እጅ መንሻ ተቀበለ። ከእናቱ ጡቶች ምግብን እየለመነ እንደ ሕፃናት አለቀሰ ብሎ በቅዳሴ ዲዮስቆሮስ ላይ ጽፎታል። በዚህ ታላቅ በዓላችን የምናደንቀው ሌላው ምስጢር እግዚአብሔር ወልድ በቅድስት ድንግል ማርያም ማኅፀን በሕቱም ድንግልና ተጸንሶ በሕቱም ድንግልና የመወለዱ ረቂቅ ምስጢር ነው። ሊቃውንተ ቤተ ክርስቲያን ይህን ድንቅ የሥጋዊ ምስጢር ግሩም እጹብ እያሉ ያደንቁታል። ሐዋርያውያን አበውን ተከትለው ከተነሱ የቤተ ክርስቲያን ጠባቆች መካከል አንዱ ቅዱስ ሄሬኔዎስም አንደኛ የእመቤታችን ዘለዓለማዊ ድንግልና፣ ሁለተኛ ድንግል ማርያም አማኑኤል ጌታን መውለዷና ሦስተኛ የማይሞተው አምላክ መሞት በእግዚአብሔር የዝምታ ሸማ የተጠቀለሉ ሦስት ምስጢሮች መሆናቸውን ይናገራል። ኢትዮጵያዊው ቄርሎስ የተባለው አባ ጊዮርጊስ ዘጋስጫም በመጽሐፈ አርጋኖን ድርሰቱ ይህን ድንቅ የተዋህዶ ምስጢር በሚከተለው መልክ ይገልጠዋል። ሦስቱን ደጆች ያልከፈተ የአብን ልጅ ጥበብ አደንቃለሁ። ያለመለወጥ በሐቱም ድንግልና በመወለዱ፣ የመቃብሩን ደጅ ሳይከፍት በመነሳቱ፣ ደቀ መዛሙርት ተሰብስበው ወዳሉበት ቤት በተዘጋ ቤት በመግባቱና በሩን ሳይከፍት በመውጣቱ ስለ እነዚህም ሦስት ደጆች ልቤ አደነቀች። ከሁለቱ ይልቅ የመጀመሪያው እጅግ ያስደንቀኛል። ምክንያቱም ሁለቱን ከዚህ በፊት በመጽሐፍ ቅዱስ አውቃቸዋለሁ። የመቃብሩን ደጅ የሚመስለው ነገር አለ። ብልጣሶር የተባለ ዳንኤልን በአንበሶች ጉድጓድ ውስጥ በጣሉት ጊዜ ጉድጓዱን በታላቅ መዝጊያ ዘጉት። ዳንኤልም በረሃብ እንደተጨነቀ ልዑል እግዚአብሔር ባየ ጊዜ መልአኩን ወደ ነቢዩ ዕንባቆም ላከ። በራሱም ጸጉር አንስቶ ተሸክሞ ወስዶ ዳንኤል ወዳለበት ጉድጓድ አገባው። ዳንኤልና ዕንባቆም እንጀራውንና ንፍሮውን በልተው እግዚአብሔርን አመሰገኑ። ዕንባቆምም ደጅ ተዘግቶ ሳለ ወጣ። ስለ ቤቱ ደጅም የሚመስል ነገር አለ። የእግዚአብሔር መልአክ ከሰማይ ወርዶ ጴጥሮስን ከግዞት ቤት እንዳወጣው በሐዋርያት ሥራ ተጽፏል። ጴጥሮስንም ካወጣው በኋላ ደጁ ተቆልፎ ዘበኞች በሁሉ ወገን ይጠብቁ ነበር። ለእነዚህ ለሁለቱ ደጆች ለቅዱሳን የተገኘውን ምክንያት አገኘው። ስለ ድንግልናሽ ደጅ እጠናለሁ፣ ግን ምክንያት አላገኘሁም። በድንግልና የኖረች ሴትም አላየሁም። እንደዚህ ዐይነት ነገር ሆኖ አያውቅም። ከዚህ በፊት አልተደረገም፣ ከዚህ በኋላም አይደረግም። አርጋኖን ዘቀዳሚት። በዓለ ልደት በሰውና በእግዚአብሔር መካከል ዕርቅ የተፈጸመበት በዓላችን ነው። ለሞት ከመገዛት የዳንበት፣ ጨለማው ተወግዶልን የብርሃን ልጆች የሆንበት፣ የእባብ ራስ የተቀጠቀጠበት፣ ከምድር ወደ ሰማይ ያረግንበትና ከመላእክት ጋር ሆነን ለእግዚአብሔር ምስጋና ያቀረብንበት፣ ከነቢያት ኅብረት ጋር አንድ የሆንበት በዓል ነው። ድንቅ የተዋሕዶ ምስጢር የተፈጸመበት ይህን ልዩ በዓል በመንፈሳዊ ሥርዓት ማክበር ይገባናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። መልካም በዓል ይሁንላችሁ። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ውድ ቤተሰቦቻችን፣ ዝግጅቶቻችን አድምጣችሁ የሚሰማችሁን አስተያየት ግለጹልን። እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እጅ ነስተናል፣ እናመሰግናለን ብለናል።